أهلا وسهلا يا بنات። شوفوا ወደ ስንት እህቶች ናቸው በውስጥ የጠየቃቸውኝ ስለ ማህፀን። እናንተ ማህፀን እኮ ስስ ነው። የማህፀን ኢንፌክሽን መሰለን ሀካ ብቻ ከሆነ የሚያሳካችሁና ሽታ የሌለው ፈሳሽ ከሆነ በመታጠቢያ በምናምን ሊለቅ ይችላል፣ ይሄዳል። አዎ ባሻብ ነገር። ይሄ ግን ይሄ እዚህ ላይ የለቀኩት የማህፀን መታጠቢያ የሚባል አይደለም። ግን ፈሳሽ ነገር ካላችሁ፣ ሽታ ካለው፣ በጣም የሆነ መጥፎ ሽታ ካለው ማለት ነው፣ እሱ መጥፎ ነው። ሂዱ ታው። ወላሂ ላዚም በጣም የታመሙ ልጆች አሉ። ይገርማችኋል። በጣም እኔ የምለው እኔ አንዳንድ ጊዜ እኮ ግርም ትሉኛላችሁ። ይህ የምናካብተው ወይንም የምናስደስትበት ገንዘብ እኛ አይደለን ለፍተን ያመጣ ነው። ታዲያ ለራሳችን መጀመሪያ ምን አለ ለራሳችን ጤና እንኳ ብንሰጥ። ሆዱን ተውት፣ ደስታውን ተውት። ጤና ከወደቅሽስ በኋላ ማህፀን ስስ ነው። ይህ ማህፀን በሽታ መጥፎ ነው፣ ወደ ሌላ ይቀየራል። በተለይ ሽታ ካለው ማለት ነው። ግን ሽታ ከሌለው period ሲመጣ የሚያሳካችሁ ከሆነ ቀረጥ የሚባል እንትን አለ። ቆይ ማሳያችኋለሁ። በሱ ታጠቡት። ሌላ በምንድን ነው? ሌላ ደግሞ صيدلية እየሄዳችሁ ራሱ የማህፀን መታጠቢያ ብትሏቸው ካለ ይሰጣሉ፣ ያዛሉ። ግን በአሻብም ይጸዳል እሱ። ግን ሽታ ካለው፣ በጣም መጥፎ ሽታ ካለው፣ የሆነ ፈሳሹ ከተቀየረ ሐኪም ቤት ሂዱ። ሐኪም ነው የሚያድነው። መጥፎ ነው። ከእንደገና ጆሮአችሁ አሁን የጆሮ እዚህ ላይ ስንቱ ጽፏል መሰለኝ። ጆሮአችሁ አኪር ሰማዓ ነው ጆሮአችሁን የበተነው። ወላሂ ልጆችን እኔ ይሄንን ሰይፍ ማለት ነው ሂጃዛ ናዲ በሳምንት 2 ቀን ይዤ ሄድ ነበረ ዋና ማለት ነው። አልሙህም እዛ የማያቸው ሀበሾች ልጅ ይዘው ይመጣሉ፣ ዳዳዎች ማለት ነው። ወላሂ አልዓዚም ሰማ ሰክተው ነው እንግዲህ ተመልከቱ፣ ሰማ ሰክተው ነው። እኔ ሰማ አልወድም፣ እገዛለሁ፣ እጥላለሁ፣ እገዛለሁ፣ አገር ይዤው ሄድና ጥዬው እመጣለሁ እንጂ ሰማ አልወድም። በጣም ነው የሚያስጠላኝ። ለምን እንደው አልሐምዱሊላህ ለዚህ በጀ ለጆሮም አይሆንም። ይሄን እንደብላችሁ ጆሮአችሁ ውስጥ ከታችሁ ይሄ መድኃኒት ይሆናል። ይሄ ለኩላሊት ሰምቃል አረቢ፣ በተለይ ሰምቃል አረቢ ኩላሊት ያለባችሁ በጎናችሁ የሚጠቀጠቃችሁ ሰምቃል አረቢ ውሰዱ፣ ጠጡ። አጠጣጡን ከፈለጋችሁ እንዴት እንደሆነ አብራራላችኋለሁ። አብራርችኋለሁኝ ግን አብራራላችኋለሁ። ከእንደገና ደግሞ የገብስ ውሃ ገብስ አንፈቅፍቃችሁ እንደ ሻሂ ካለ ሱካር ግጥም አድርጉት። ውሃውን ብዝት አድርጋችሁ ኮዝ በቅዱኔስ እሱን ደግሞ አንፈቅፍቃችሁ ፍሬሹም ማለት ነው ውሃውን አጥልላችሁ መጠጣት። ይሄ ግን ሰምቃል አረቢው በጣም ለኮላሊት ኢንፌክሽን ለኮላሊት በጣም አሪፍ ነው። ሙለ ማህፀን ማህፀንና ይሄ አይገናኙም። ማህፀን ህመም ካለባችሁ ሐኪም ቤት ነው። ሽታ ካለባችሁ ሐኪም ቤት ነው። በጣም መጥፎ ነው። ተጠንቀቁ፣ ልብ በሉ። ምን አለ ብትሮጡ ግን ወደ ሐኪም ቤት፣ ወላሂ ወደ ሐኪም ቤት ሂዱ። ከሞትን በኋላ ካበቃን በኋላ ብንሄደው ምን ዋጋ አለው? ወላሂ እንዴ ያዝ ሲያደርግን ግድ ከመጣ መጣ፣ خلاص የሚወስደው ከመጣ አይቀርም አይቀርም፣ ማንም የሚያመልጥ የለም። ግን ይሄ ለበሽታ ጊዜ መስጠቱ መነሻው ይርቃል። ወላሂ መነሻው ራሳችሁን ጠብቁ። ውሃ በብዛት ጠጡ። ጽዳት ስታጸዱ ምንም ለምን እናንተ ስለምትንቀሳቀሱ በጣምም ስለሚያልብ በላብ ስለሚወጣ በቃ ሰውነታችሁ ውሃ ያስፈልገዋል። እንኳን አይደለም የሚንቀሳቀስ ሰው ቁጭም የሚል ሰው የማይንቀሳቀስ ላብ የማይወጣውም ውሃ ላዚም ነው። እና ራሳችሁን ጠብቁ። ሐኪም ቤት ሂዱ፣ ሐኪም ቤት ሂዱ። አይ ኢጋማ ይሉናል። ኢጋማ የማይሉበት ቦታ አለ። በፓስፖርት የምትገቡበት ቦታ ሐኪም ቤት አለ።
በጣምም ከተጨናነቃችሁ እኔም እንትን እላችኋለሁ፣ እጠቁማችኋለሁ። ሐኪም ቤት ከፈለጋችሁ ማለት ነው። ዝም አትበሉ፣ ሂዱ፣ አትፍሩ። በሙሻወራችሁ ሄዳችሁ በር ላይ ወረድ ግብት እና ራሳችሁን ጠብቁ። ይሄ ማህፀን የጆሮ ሐኪም ቤት ሂዱበት። የማህፀን ስላችሁ ይሄ ማሳከክ፣ ይሄ ከ period በፊት ከ period በኋላ ማሳከክ ነገር ቀላል ከሆነ በመታጠቢያ ይሄዳል። እሱ ቀላል ነው፣ ይሄዳል። ይሄ ግን ኢንፌክሽን ፈጥሮ ሽታ፣ በተለይ ሽታ ካለው ወደ ሐኪም ቤት ለምን ሳይበላሽ ማለት ነው። ሳይበላሽ ልበል እንጂ ወላሂ ላዚም ማህፀን በጣም ስስ ነው። ከተበላሸ ጎማ ጎማ ይላል። መሮጥ አለባችሁ እንዴ! በጣም መጥፎ ነው። ወደ ሌላ ይቀየራል። እውነቴን ነው ወላሂ ተጠንቀቁ። የማህፀን ካንሰር እኮ አለ። የማህፀን ካንሰር ሲባል አልሰማችሁም? የማህፀን ካንሰር ለማታውቁ፣ የምታውቁ አኪር ትሮጣላችሁ። ለማታውቁ ቀላል በሽታ እንዳይመስላችሁ ማህፀን ላይ የሚጀምራችሁ ነገር። አላህ ይጠብቀን። ዋናው ለሰው ልጅ ሱብሃናላህ ወላሂ ልአዚም የሆነች ትንሽ ነገር ሲይዘን ነው የጤናና አማምናቃት። ወላሂ ባለፈው ካልሆነ አሰቢ እንትን ጠጥቼ ሎሚ ከነ ቆዳው ፈጭቼ አንድ ሰሞን አልኳችሁ ተጋትኩት። እኔ ይሄ ጀርባዬን ይሄ ሰድሬን ስፍትፍት አድርጎ ያዘኝ። በቃ መተንፈስ አቃተኝ። ወላሂ ለአዚም ኃይሌን ሁሉ ወሰደው። አሁን ወደ ስንት ቀን ከተሻለኝ ወላሂ ነው የምላችሁ፣ ወረብል ካባ በጣም ታመምኩ። ሐኪም ቤት ሄድኩኝ። ሲሄድ ሐኪም ቤት ምንም ነገር የለም፣ ወላ በደም ተክጢጠል ገልብ የሚባል ራጅም አነሱኝ፣ ምን የለም። በደምም መጥቼ ምንም ነገር አለመኖሩን ከእንደገና ትዝ ሲለኝ የወሰድኩት ሎሚ አብዝቼዋለሁ። ከሚስም ጹሜ እንደዚህ በጣም በባዶ ሆዴ በጣም ጠጥቼ ነበረ። በቃ ትዝ አለኝ እሱ ይገርማችኋል። እሱ ነው ያባባሰብኝ ማለት ነው ብዬ መድኃኒት ነበረኝ የጨጓራ፣ እሱን ወሰድኩት። ተልባይን ወላሂ እሱን ስወስድ አልሐምዱሊላህ ተነፈስኩ። መተኛትም አልችል ተነፈስኩ። በቃ ተነፈስኩ። እንደ ኃይሌ ይመለሳል አላልኩም። ወላሂ energy ሁሉ አለቀ። ለጤናችሁ ዱአ አድርጉ። እምሺ ወላሂ ለአዚም ሲይዘን ነው የምናውቀው። ተንበርክኬ መነሳት ጀመርኩ አልኳችሁ። ይህን 3 ቀን ነው በቃ ምልስ ያለልኝ ኃይሌ ምን አልሐምዱሊላህ። እንደ ጤና ምን ማንም ዘመድ የላችሁም። ጤና ነው ዘመዱ። ማንም ጓደኛ በሉት እናት፣ አባት፣ ወንድም፣ እህት፣ ሀታ ልጅሽ የወለድሽው ይህ የምትደክሚባቸው ልጆች ወላሂ ለአዚም ማን እንደ ጤና እንደ ጤና ነው ዘመዱ። ዘመዳችሁ ጤናችሁ፣ ጉልበታችሁ፣ ብራችሁ። እዚህ ላይ ተጠንቀቁ። የአረብ ሀገር ሴት ማንም ዘመድ እንደሌለሽ እወቂ፣ ተጠንቀቂ። ሐኪም ቤት ሂጂ። አንድ ሐኪም ቤት ደግሞ እንትን ባይልሽ ባያውቁልሽ አንዱ ሐኪም ቤት ዝም አይባልም።